እናውርዳቸው።
Guys፣ ጽጌ ተርፋለች። ግን የጽጌ ጭንቅላቷ ተርፏል ወይስ አልተረፈም? የተፈነከተ ነው የሚመስለኝ። ምክንያት ሮጣ ወደ ኋላ የተንከባለለች ነው የመሰለኝ ማለት ነው። እውነት ለመናገር እንደ ዛሬ ስቄ አላውቅም። እንደ ዛሬ ፈታ ብዬም ደግሞ አላውቅም ማለት ነው። አብርሽ እና ሩታ በዚሁ ቀጥሉበት። እውነት ለመናገር እንደዚህ አይነት prank ይዛችሁ ኑ። በቃ የታመመ ካለ ይድናል፣ ያዘነ ካለ ፈታ እያለ በእንደዚህ አይነት ነገር ጊዜው ያሳልፋል ማለት ነው። ውድ ቤተሰቦቼ፣ እኔ እውነት ለመናገር እንደ ዛሬ ስቄ አላውቅም። ጎሮሮዬን አመመኝ፣ ሆዴ ነበረ፣ ሆዴ ቁስል ሆነብኝ በእነሱ የሳቅኩኝ እንዴ ዳኔ ማለት ነው። አንተ ወንድ አይደለም የሆንኩ ወስላታ። ለማንኛውም ውድ ቤተሰቦቼ እንዴት ዋላችሁልኝ? ደህና ዋላችሁ ወይ? Like፣ share፣ subscribe እያደረጋችሁ ተከታተሉኝ። ለማንኛውም 3000 subscribe ትላንትና ልገባ ነው ብያችሁ ተናግሬ ነበር። አስገብታችሁኛል። ከልብ አመሰግናለሁ። ክበሩልኝ። እውነት ለመናገር አስገቡኝ ባልኳቸው ዛሬ አስገቡኝ ብያቸው ትላንትና አስገብታችሁኛል ማለት ነው። ግን የሆነ ሰው ወደ ቲክቶክ ሰፈር ወስዶት ይሁን ቻናሌ አላውቅም ማለት ነው። ወደ ቲክቶክ ሰፈር አልሄድኩም። ከልብ አመሰግናለሁ። ለማንኛውም ክበሩልኝ። እናንተ ናችሁ ከጎናችን ሆናችሁ ቻናላችን በማየት subscribe በማድረግ ነው ሰዓታችን ሞልተን ሞን የሆነን እንደዚሁ subscribe ኣችንም እያደገ ያለው ማለት ነው። ከልብ እናመሰግናለን። ለማንኛውም ውድ ቤተሰቦች እንግዲህ የዛሬው ቪዲዮ ነው እውነት ለመናገር ፈታ ዘና አድርጎኛል ማለት ነው። ደግሞ ሆዴ ቆሰለ እውነት ለመናገር። ሲጀመር እኔ ደብሮኝ ተኝቼ ነበረ። ነገር ግን ይሄ ሳይ ድብርት የሚባል ነገር የለም፣ ሙልጭ ብሎ ሄደ ማለት ነው። ሩታ መጀመሪያ ምን ያልችልም እስቃለሁ እያለች ነበረ። አብርሽ ትስቅና እንጣላለን አላት። ባትላት እንደዛ ማለት ነው። ትስቅና ጉድ ትሰራ ነበረ። ነገር ግን አብርሽ እንትና ማናት ጸጌና ዳኒ ተገኝታችኋል ማለት ነው። የትላንትና ቪዲዮ ፈታ ያደርግ ነበረ። የዛሬው ቪዲዮ ደግሞ ያበደ ነበር። ሁለቱም ማለት ነው። በዚሁ ቀጥሉበትና እውነት ለመናገር እንዲሁ ከቀጠሉበት በቃ I'm sure እንዴት ዘና እንደሚያደርጋችሁ 100% እርግጠኛ ነኝ። እናንተም እኔ እውነት ለመናገር በደንብ ነው ዘና የምልበት። የትላንትናውም የዛሬውንም ፈታ አድርገውኛል። ስለዚህ ከዚህም በኋላ የሚሰራው እንደዚህ ከሆነ ሁላችንም ፈታ እንልበታለን ማለት ነው። የደበራት ካለች ከድብርቷ ትወጣለች፣ የታመማች ካለች ደግሞ ከበሽታዋ ትድናለች ማለት ነው። እውነቴን ነው የምላችሁ። ምክንያቱም እንደዚህ ፈታ የሚያደርግ ነገር ስታዩ በቃ ራሳችሁ ታጽናናላችሁ። ከዛ ከድብርትሽ ንቅል ብላችሁ ትወጣላችሁ። ልክ እንደኔ ማለት ነው። ውድ ቤተሰቦቼ እኔ አሁን ስንት ነገር ረስቻለሁ መሰላችሁ? ስንት ነገር በእነዚህ ልጆች ማለት ነው። ምክንያቱም በጣም ውስጥ የሚጎዳ ቅስም የሚሰባብሩ ነገራቶች የሰው ልጅ አይኖሩበትም አይባልም፣ ይኖሩበታል። ነገር ግን ያ ሁሉ የረሳሁት በአብርሽና በሩታ ነው። ሁሉንም ነገር ማለት ነው። ምንም ይሁን ምንም ከጀርባዬ ቢኖርም ራሷ ያንን ነገር እርግፍ አድርጌ ረስቼዋለሁ። አያችሁ አይደለ? ስለዚህ የፈለገ ነገር ቢመጣባችሁ እነሱን ስታዩ ፈታ ዘና የሚያደርግ ቪዲዮ ሲመጣላችሁ ዘና ትሉበታላችሁ፣ ከድብርታችሁ ትወጡበታላችሁ ብዬ አስባለሁ። ልክ እንደኔ እኔ እንደወጣሁበት እናንተም ትወጡበታላችሁ ብዬ አስባለሁ ማለት ነው ውድ ቤተሰቦቼ። ስለዚህ ቪዲዮ ሲሰሩ ለምን ሰሩ፣ ለምን እንዲያደረጉ ኩል ይዘቅ እጭ በቃ እንኳንም ሰሩ፣ ደግ ያደረጉ። ከዚህም በኋላ እንደዚህ ፈታ ዘና እያላችሁ ኑ። ለምን ሰሩ አይመለከታችሁም። የፈለገ ይከተላል፣ ያልፈለገ ደግሞ አይከተልም ማለት ነው። ባጭሩ ወዶና ፈቅዶ ነው የሚከተለው አይደለ? እኛ እኮ ወደናቸው ነው የምንከተላቸው። ስለዚህ አንድን ሰው እናንተ በግድ ኑ ቪዲዮችን እዩልን፣ ይህንን ቪዲዮ የቀረጽነውን ቪዲዮ ብለው እኮ አልወሰዱንም፣ አልጎተቱንም እኮ እኛንን ወደንና ፈቅደን ሄደ የምናይላቸው። ስለዚህ የምን ስድብ ነው? የምን ነቆራ ነው? የምን ማንቋሸሽ ነው? ወደሽና ፈልገሽ እስካየሻቸው ድረስ ስድብ ለማናቸውም ይገባቸዋል ብዬ አላስብም። ሲጀመር አይገባቸውም ማለት ነው። ባይሆን ከድብርታችሁ ስለሚያወጣችሁ እናመሰግናለን በሉ። እናንተ ምስጋና ቢስ ምስጋና የት ታውቃላችሁ? ምስጋና የት ታውቃላችሁ? ሩታ አብርሽ ሩታ ሸጣጥ ይላሉ ደግሞ አታፍሩም እናንተ? እናንተ የምሬ ነው ብላችሁ በምንም ማለት ነው የሆነ ቁጭ ባላችሁበት እኮ አንድ step ራሳ አትንቀሳቀሰው። እንዲህ ቁጭ ብላችሁ በቃ እከሌ እንደዚህ ያደረገ አእምሯቸው የተደፈነውላ ባይሆን በስርዓት በየትኛው ሰርቼ በየትኛው ልውጣ፣ በየትኛው እንዴት አድርጌ ከየትኛው ወደ የትኛው ላገናኘው ብላችሁ ማሰብ ተስኗችሁ ቁጭ ብላችሁ አካሌት አካሌት እንደዚህ ያደረገ፣ ኧረ ወደዛ የእናንተ እስከፋ፣ የምር የእናንተ እስከፋ። ለማንኛውም እኔ ፈታ ዘና እያደረገኝ ነው በዚህ ሰሞን የሚሰራው ቪዲዮ በደንብ ማለት ነው። እውነት ለመናገር በዚህ 2 ቀን እኔ ፈታ አድርጎኛል። አብራችሁ ደግሞ ስለመጣችሁ ጸጌና ዳኒ፣ ሩታ፣ አብርሽ እኔ እውነቴ ነው የምላችሁ እኔ ደስታዬ መቆጣጠር አቅቶኛል። ሁሌም እንደዚህ በሰላም በፍቅር ኑልን። እንደዚህ ስትመጡልን ለእኛም ደስታ ነው፣ ለእናንተም፣ ለተመልካችም፣ ለሁሉም ማለት ነው። ነገር ግን የምትሰዳደቡ ልጆች ደግሞ አትሰዳደቡ። የእኛ ልጆች ለምሳሌ እነ ጸጌ አትስደቧቸው እላችኋለሁ። እነዛ ሮያሎች ደግሞ ሮያል ደግሞ አለ ብዬን አላስብም። ካላችሁም ደግሞ እንዳትሳደቡ፣ አብርሽና ሩታ እንዳትሳደቡ። ምክንያቱም እነሱ ፍቅር ናቸው። በሰላም እየመጡ ቪዲዮ እየሰሩ እስከሆነ ድረስ አትነካኩ። እነሱ ደግሞ እኮ አውቀውበታል እንዴት ማድረግ እንዳለባቸው። ነገር ግን እናንተ ያልገባችሁ ትውልድ አልኩኝ ይቅርታ፣ አንዳንድ ሰዎች ማለት ነው ያው እናንተ አይፈረድባችሁም እውነት ለመናገር ምክንያቱም ተበርዛችኋል። ብዙ ሰው የሚበርዛችሁ ሰዎች አሉ። YouTuber ሆነው ለዩቱባቸው ማሳደጊያ ሲሉ ብዙ መርዛማ የሆኑ ቃላቶች ይጠቀማሉ። ለ subscribe ሲሉ፣ ለ view ሲሉ ለእኛው አሳምረው የሆነ ወጣ ያለ ንግግር ይጽፉበታል ከላይ። እናንተ ግብት ብላችሁ ታያላችሁ። በቃ እንትን ማለት ነው እዛው መቀጣቀጥ፣ መሰዳደብ። እና ለማንኛውም ውድ ቤተሰቦቼ ሰርጉ ደግሞ ዱባይ ለምንድን ነው የሚሆነው? ለምን ኢትዮጵያ ውስጥ አይሆንም? ኢትዮጵያ ውስጥ ካልሆነ ዱባይ ከሆነ ሰርጉ አናምናቸውም፣ የእውነት ባልና ሚስት አይደሉም የምትሉም አላችሁ። ኧረ በህግ አምላክ በሁለት ቦታ ነው ያለው፣ ኢትዮጵያን ውስጥ አለ። እኔ እንጃ በአሁን ሰዓት አላውቅም፣ ግን ሰሞኑ ኢትዮጵያ ውስጥ እንዳለ አውቃለሁ። በቃ ባጭሩ ማለት ነው። ነገር ግን ለምንድን ነው የማታምኑት? ሽማግሌ ሄደ ተባላችሁ፣ የሩታዬ እናት ሄደች። እናንተ እንግዲህ በቃ እነሱ ተጋብተው ሲወልዱ ታምናላችሁ። የዛኔ ምን ትላላችሁ? የዛኔ ለማየት ያብቃችሁ እንጂ ሌላ አትቻሉም ማለት ነው። እና ውድ ቤተሰቦቼ ለማንኛውም በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። ፈታ በሉ እንግዲህ። እኔ ፈታ እንዳልኩበት እውነት ለመናገር ብዙ ሰው ይስቅበታል ብዬ አስባለሁ። ሀይሚና ቡራም ራሱ እንትን ሄደዋል ደብረ ዘይት። ምን ነበረበት አሁን ሀይሚና ቡራ አብርሽ ሩታ ብትገናኙ በአካል ደስ ይለኝ ነበር። እኔ እውነት ለመናገር ግን እነሱም እዛ ስለሆኑ ማለት ነው። እንትና ሀይሚና ቡራ እዛ አይደለ የሄዱት? አዎ እዛ ነው የሄዱት። መኪና ገዛልሻለሁ አላላትም? ግዛልኝ ስትለው ችግር የለው ላንቺ ያልገዛውን ለማን ገዛ ነው አላለም? አይ ቡራ ግዛላት፣ ገዛላት። እውነቴን ነው የምልህ እንደዚህ እያዝናናችሁ ምን የመሰሉ የሚያማምሩ ቦታ እየወሰደች እያዝናናችሁ ስለሆነ ግዛላት። እውነቴን ነው የምልህ ግዛላት። ጭራሽ ሹራብ ቲሸርት ምንድን ነው ሹራብ ሳይለብስ መጣ። ጃኬት ለብሶ ብቻ ማለት ነው። ለአንቺ ስላለሽ እኮ ለአንቺ ሲል ስንት መስዋዕትነት እንደሚከፍል ሀይሚ ተረጂው ተረጂው ተረጂው። እና ለማንኛውም ውድ ቤተሰቦች እንግዲህ እኔ ፈታ አድርጎኛል፣ እናንተም ፈታ ብላችኋል ብዬ አስባለሁ። ሩታ ደግሞ አልቻለችም ነበረ። መጨረሻ ላይ ወርዳ አልተቀጠቀጠችም ካልጋው ስር። ወይኔ እንግዲህ በላ ሳቋ እኮ ይሄኔ በሆነ ነገር ሸፍና ይዛዋለች እንጂ ማለት ነው። እኔ በሆነ አንደኛ ስቃለሁ። በነ ዳኒና ጸጌ ቦታ በሆን ደግሞ እኔ አልቀርባቸውም ነበረ። እውነቴን ነው የምላችሁ እንኳን ልነካቸው እንደዚህ ከዛ ቦታ ብን ብዬ ነበረ የምጠፋው። ምክንያቱም ያስፈራል። እንደዚህ ቆመው አለመሳቃቸው፣ አይናቸው ራሱ አላርገበገቡም። ኧረ ጉድ ነው! ኧረ የጉድ ነው። ደፋሮች ናቸው እውነት ለመናገር። ግን ዳኒ መጨረሻ አካባቢ የራሳቸው ጉዳይ ብሎ እኮ ወጥቶ ነበረ። የራሳቸው ጉዳይ ብሎ ወጣ፣ መልሶ ደግሞ ገባ። ያያቸው አሳዘናቸው መሰለኝ። ወይኔ ጉዴ በላ። እኔ እነሱስ ገባ። ያቺ ደግሞ ዝም ብላ ነው የምትሯሯጠው። ነገር ግን እንደ ሴቶች ፈሪ አይደለችም። እሷም ብዙም አይደለችም፣ ድንጋጤ አይታይባትም። እንትና ግን ዳኒ ግን